ክቡር አባታችን መላከ ጽዮን ቆሞስ አባ እስጢፋኖስ፣ ክቡር መጋቤ ሐዲስ መምህር እሸቱ አለማየሁ፣ መጋቤ ሰላም ጽጌ ዓለም፣ መላከ ብስራት ቀሲስ ስንታየው፣ ክቡር መላከ ፀሐይ አባ ገብረስላሴ፣ ክቡር መላከ አርያም አባ ኃይለማርያም፣ ክቡር መጋቤ ሐዲስ መምህር ሀብተ ማርያም፣ ክቡራን ሊቃውንት፣ ምዕመናን፣ ምዕመናት፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ቆያችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? እንኳን አደረሳችሁ። ደስ ይበላችሁ ምዕመናን። ዓለም የዳነበት፣ መርገመ ሥጋ መርገመ ነፍስ የተሻረበት፣ የክብር ባለቤት ወልደ እግዚአብሔር ክርስቶስ በዕፀ መስቀል ተሰቅሎ ቅዱስ ሥጋውን የቆረሰበት፣ ክቡር ደሙን ያፈሰሰበት ታላቅ በዓል ነውና ለዚህ ዕለት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። የኔታ እሸቱን ከመጋበዜ በፊት ድሮ ባለፈው ጊዜ መጋቤ ሰላም መምህር ጽጌ ዓለም የካቴድራላችን የቤተ ክርስቲያናችን ዋና አስተዳዳሪ ሆነው በአባታዊ ፍቅር ሲያስተዳድሩን ረጅም ዓመታት አስቆጥረው አሁን ግን በአዲስ አበባ ሀገረ ስብከት እንግዲህ መዳቢነት በሰዋስወ ብርሃን ቅዱስ ጳውሎስ ትልቅ ቤተክርስቲያን ተመድበው ክቡር አባታችን መላከ ጽዮን ቆሞስ አባ እስጢፋኖስ ደግሞ በምትካቸው ተመድበውልናል። ደስ ይበላችሁ። ክቡር አባታችንም በኋላ ታያቸዋላችሁ። ታላቅ አባት ናቸው። የልማት አባት ናቸው። ከክቡር አባታችን ጋር እንግዲህ ተባብረን እንድንሰራ በእውነት ጥሪያችንን እናስተላልፋለን። በእውነት የምናፍቃቸው ታላቁ አንጋፋው መምህር መጋቤ ሐዲስ መምህር እሸቱ አለማየሁ በዚህ ቦታ በዚህ ታላቅ ቤተክርስቲያን መገኘታቸው ለእኛ ትልቅ ክብር ነው። በጣም በእጅጉ እንወዳቸዋለን። ብዙዎቻችሁ ምዕመናን መቼ ነው የኔታ መጥተው ትምህርታቸውን የምንሰማው እያላችሁ ለስብከተ ወንጌል ክፍሉ ታሳስቡ ነበረ። የመድኃኔዓለም ፈቃድ ሆኖ ታላቁ ሊቅ መጋቤ ሐዲስ መምህር እሸቱ አለማየሁ በመካከላችን ተገኝተዋል። ደስ ይበላችሁ እስቲ ሁላችሁ አመስግኑ። እግዚአብሔር የተመሰገነ ይሁን። በሀገርም በውጭም በእውነት የሚያስተምሩን የሚመክሩን፣ በተለይ በሰዋስወ ብርሃን ቅዱስ ጳውሎስ ትርጓሜ ሐዲሳትን እያስተማሩ ብዙ ደቀ መዛሙርትን ለቤተ ክርስቲያናችን የሚያወጡ አንጋፋ ሊቅ ናቸው። በመካከላችን ተገኝተዋል። ሌላው የኔታ የጻፉት ርቲዕ የሚባል መጽሐፍ አለ። በጣም ተወዳጅ መጽሐፍ ነው። በጣም ጥቂት ብቻ አምጥተዋል የኔታ። ስለዚህ የሰንበት ትምህርት ቤት አገልጋዮች ያዳርሷቸዋል። እያንዳንዳችን ሳያልቅብን በፊት እንድንወስደው መልእክታችንን እናስተላልፋለን። ዋጋው 70 ብር ነው። በውስጡ የያዘው ትምህርት ግን ቀላል አይምሰላችሁ። ዋጋው ትንሽ ነው፣ ግን በውስጡ የያዘው የዘላለም ሕይወት ጉዳይ ስለሆነ በእውነት ይህን መጽሐፍ እንድትወስዱ አደራ እንላለን። ከዚህ በመቀጠል ክቡር መጋቤ ሐዲስ፣ እሺ፣ ጥሩ። ቀሲስ ጌታሰው ቢሮ ይፈልጋሉ። ቀሲስ ጌታሰው ለአስቸኳይ ጉዳይ ነው። ክቡር መጋቤ ሐዲስ መምህር እሸቱ አለማየሁ የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የትርጓሜ ሐዲሳት መምህር ከዚህ ቀጥለው የማይጠገብ ትምህርታቸውን ያስተምሩናል። ምስጢረ ሥጋዌን እንሰማለን። ነገረ ክርስቶስ ይተነተንልናል። ሰላም እግዚአብሔር ከሁላችን ጋር ይሁን። ወደ ክቡር የኔታ መጋቤ ሐዲስ መምህር እሸቱ አለማየሁ ወስዳቸዋለሁ።
በስመ አይ እንግዲህ መቼም ይለይለት በእናትህ ታቦት ፊት ቆሞ መጠራጠር አይፈቀድም። ማስኩን አወለቁት። ይለይለት። ታቦት ፊት ቆሞ ቫይረስ መጠራጠር፣ ሰይጣን ድንገት ተነስቷል እያሉ የእምነት ጉድለት ነውና እግዚአብሔር ይጠብቃል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቀደም ሲል መምህራችን የዘረዘሯችሁ የአድባራት አስተዳዳሪዎች፣ መምህራነ ቤተ ክርስቲያን፣ እግዚአብሔርን ብላችሁ ይቅርታውን ቸርነቱን ሽታችሁ ከቅድስት ድንግል እናቱና ከቅዱሳን ባለሟሎቹ የሚገኘውን ጥበቃና ምልጃ ተስፋ አድርጋችሁ በዚህ ቦታ እንድትገኙ እግዚአብሔር የፈቀደላችሁ ወገኖቻችን ኢትዮጵያውያን በእግዚአብሔር ስም እንደምን ዋላችሁ? እንደምን አረፈዳችሁ? እንደምን ከረማችሁ? በሐዘናችንም ሆነ በደስታችን ጊዜ፣ በሽታ ባጠቃንም ሆነ ጤንነት በተሰማን ጊዜ፣ ከስረን አንገታችንን በደፋንም ሆነ አትርፈን አንገታችንን ቀና ባደረግን ጊዜ ከጎናችን ያልተለየው፣ ከመካከላችን ያልጠፋው፣ ቦታውን አይቶ ሁኔታውን ለክቶ አቅጣጫውን ተመልክቶ ያልተለወጠብን ትናንት የነበረ፣ ዛሬ ያለ፣ ለዘላለም መኖሩን አፋችንን ሞልተን የመሰከርንለት፣ ልባችንን ሞልተን። ወንድም አለም ዝም በል፣ ዝም በል፣ ዝም በል፣ በኋላ ይሰበሰባል ገንዘቡ። መጀመሪያ ግንዛቤ ይቅደም። የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስላደረገልን፣ ዛሬ እያደረገልን ስለሚውለው፣ ወደፊትም ሊያደርግልን ስላዘጋጀው በጎ ነገር ሁሉ ሕያው ቅዱስና ዘላለማዊ ስሙ ይክበር ይመስገን፣ ይክበር ይመስገን፣ ይክበር ይመስገን። ወአቅደምከ ጸግዎ መንፈሰከ ቅዱሰ አክሊለ ዘሦክ አስተቀጸሉከ ዘበሰማያት ለነ አክሊለ ጽድቅ አስተዳሎከ ዲበ ዕፅ ሰቀሉከ ብሒአ ዘምስለ ሐሞት አስተዩከ ረገዙ ከመ ለነ ታስተየነ ወይነ ትፍሥሕት ወሐሴት ረገዙከ በኲናት ወተርኅወ ገቦከ ከመ ለነ ተሀበነ ሥጋከ ቅዱሰ ወደመከ ክቡረ ከመ ትጸግወነ። ይሄ አሁን በግዕዝ ቋንቋ ያነበብኩላችሁ ምንባብ ሊቃውንቱ መምህራኑ በጸናጽል በከበሮ ነፍስን ከሥጋ የሚያስታርቅ፣ ረቂቁን ከግዙፉ የሚያገናኝ፣ ምድርና ሰማይን የሚያዋህድ፣ የእግዚአብሔርን ጆሮ የሚከፍት፣ የእግዚአብሔርን ዓይን ወደኛ የሚስብ፣ እግዚአብሔር የሚበላው፣ እግዚአብሔር የሚጠጣው፣ በታላቁ ሊቃችን ቅዱስ ያሬድ የተጋገረ የተጠመቀ የሕይወት ምግብ የሕይወት መጠጥ የእግዚአብሔር ቃል ነው። እጥር ምጥን ባለ ቋንቋ ወደ አማርኛ ስንመልሰው ወአቅደምከ ጸግዎ መንፈሰከ ቅዱሰ፣ ጌታ ሆይ ቅዱስ መንፈስህን ወይም ልጅነትን ለእኛ ሰጠህን። አክሊለ ዘሦክ አስተቀጸሉከ፣ የእሾህ አክሊል በቀራንዮ ላይ በራስህ ላይ ደፉብህ፣ አቀዳጁ። ዘበሰማያት ለነ አክሊለ ጽድቅ አስተዳሎከ፣ በሰማይ ለእኛ የብርሃን አክሊል የድል አክሊል ያዘጋጀህ አንተን ባዘጋጀ በአንተ ላይ የእሾህ አክሊል ደፉብህ። ሰቀሉከ ዲበ ዕፅ፣ በእንጨት ላይ ሰቀሉ። ብሒአ ዘምስለ ሐሞት አስተዩከ፣ ኮምጣጤውን ከሐሞት ጋር ቀላቅለው አጠጡ። ከመ ለነ ታስተየነ ወይነ ትፍሥሕት ወሐሴት፣ አንተ ግን ለእኛ የደስታ ሕይወት፣ የደስታ መጠጥን፣ የደስታ መጠጥ ደምህን፣ የሕይወት መጠጥ የሕይወት ውሃን አጠጣኸን ወይም ታጠጣን ዘንድ። ረገዙከ በኲናት፣ በጦር ጎንህን ወጉት። ወተርኅወ ገቦከ፣ ጎንህም ሲወጋ በጦር ማለት ነው፣ ተከፈተ። ከመ ለነ ተሀበነ ሥጋከ ቅዱሰ፣ ቅዱስ ሥጋህን ታበላን ዘንድ፣ ወደመከ ክቡረ፣ የከበረ ደምህንም ለእኛ ትሰጠን ዘንድ የእሾህ አክሊል ደፉብህ፣ በመስቀል ላይ ሰቀሉ፣ ሐሞት ከኮምጣጤ ቀላቅለው አጠጡህ፣ ጎንህን በጦር ወጉህ፣ ጎንህ ተከፈተ፣ የሕይወት ውሃ አጠጣኸን፣ የድል አክሊል አቀናጀህን፣ ሥጋህን አበላኸን፣ ደምህን አጠጣኸን ብለው ሊቃውንቱ ሌሊት ሲሉት ያደሩት ይሄንን ነው። ይህ ምንባብ ባጭሩ የዛሬውን ቀን ይገልጣል። ግን የዛሬው ቀን ምዕመናን ፍቅር ምንድን ነው ተብሎ ብዙ ትንታኔ ለቀረበበት ቃል አጭር፣ ግልጽና ቀላል ተግባራዊ መልስ የተሰጠበት ቀን ነው። እንደምታውቁት ስለ ፍቅር ብዙ ግጥም ተገጥሟል፣ ብዙ ዘፈን ተዘፍኗል፣ ብዙ ልብ ወለድ ተጽፏል፣ ብዙ ብዙ ስዕል ተስሏል። ብዙ አንጀት የሚቆርጥ፣ አንገት የሚያስደፋ፣ የሚያስለቅስም የሚያስቅም ፍቅርን ለመግለጥ ፈረንጆቹም የእኛም ምሁራን ብዙ ድካም ደክመዋል። ሀገር ፍቅር ባይኖር ኖሮ ፊልም የሚል ነገር አይኖርም ነበር። ልቦለድ የሚባል አይኖርም ነበር። ምናልባት ሰምታችሁ ይሆናል። ሆሊውድ የሚባለው የአሜሪካ ፊልም ማምረቻና የዓለምን አይምሮ ማጠቢያ የሆነው፣ አሜሪካውያን ዓለምን ከሚያቆሽሹበት አንዱ መድረካቸው ሆሊውድ ነው። የፊልም ማምረቻ ነው። ዛሬ ዓለም የሆሊውድ ጥገኛ ነው። በቅኝ ግዛት ከመሬታችን ቢወጡም በሆሊውድ አማካኝነት ጭንቅላታችንን ተቆጣጥረው በጦር መሳሪያ የተባረሩት ጠላቶቻችን መልሰው በአስተሳሰብ እኛን ተቆጣጥረውናል። የእነ ሆሊውድ ዓላማ ምንድን ነው? ፍቅርን ማብራራት ነው። የእኛም ሀገር ፊልሞች አይታችኋቸው እንደሆነ፣ ቲያትሮች አይታችኋቸው እንደሆነ፣ ፍቅር እስከ መቃብርን ጨምሮ ላለፉት 100 ዓመታት ኢትዮጵያ ውስጥ የተጻፉ የመጻሕፍት በጠቅላላ ዓላማቸው ፍቅርን ማብራራት ነው ምዕመናን። ፍቅር ግን የሚብራራ አይደለም፣ የሚኖር ነው። የሚኖረውን እናብራራዋለን። አንዳንድ ጊዜ ሰዎች ፍቅር ማብራራት ከጀመሩ ፍቅር መኖር አቅቷቸዋል ማለት ነው። እኔ በትዳር ያላችሁ ሰዎች ባልዮ 10 ጊዜ እወድሻለሁ ካለ ፍቅር ነጥፎበታል ማለት ነው። ፍቅር የሚገለጥ እንጂ የሚብራራ አይደለም። አሁን ክርስቶስ በዛሬው ዕለት ቀራንዮ ላይ ዋለ፣ መስቀል ላይ ተንጠለጠለ። ከራስ ፀጉሩ እስከ እግር ጥፍሩ እስኪ በዓይነ ሕሊና ቃኙት። ራሱ ላይ የእሾህ አክሊል አለ። ፊቱ በጥፊ ተመቷል። ምራቅ ተተፍቶበታል። አፉ ላይ ሐሞትና ኮምጣጤ አለ። ትከሻው መስቀል በመሸከም ቆስሏል። ጀርባው ተገርፏል። ጎኑ በጦር ተወግቷል። እጆቹ እግሮቹ ተቸንክረዋል። በሐኪም ቋንቋ እግዚአብሔር ኢየሱስ ክርስቶስ መርፌ ይወጋ እንኳን ቢባል ባዶ ቦታ የለም፣ ያልቆሰለ ቦታ የለም። ምክንያቱም መርፌ ለመወጋት ጤነኛ ቦታ፣ ያልቆሰለ ቦታ ያስፈልጋል። ከራስ ፀጉሩ እስከ እግር ጥፍሩ ድረስ ቁስል ነው። ሁለመናው ቁስል ነው። ሁለመናው ጅራፍ ነው። እንደው ሌላው ቀርቶ በውጭ የምናየው አካሉ ብቻ ሳይሆን አይምሮ የሚያቆስል ስድብ ከጠላቶቹ ደርሶበታል። ጆሮውን ቆስሏል። ዓይኑ የእነሱን ክፋት አይቷል። ሁለመናው ከራስ ፀጉሩ እስከ እግር ጥፍሩ ድረስ ዋጋ ከፍሏል እግዚአብሔር። አሁን ይሄንን ቅድም እንዳልኳችሁ ፍቅር ሲብራራ ምንድን ነው ሲባል ይሄንን ማየት ነው። መጽሐፍ ቅዱስ በዮሐንስ መልእክት 4:8 ላይ እግዚአብሔር ፍቅር ነው ይላል። እግዚአብሔር ፍቅር ነው ማለት አሁን ቀራንዮ ላይ ሲታይ ማለት ነው። እግዚአብሔር ፍቅርን ለማብራራት መጽሐፍ አልጻፈም፣ ግጥም አልጻፈም፣ ዜማ አላዜመም። አደራችሁን ይህን ጻፉና ለትውልዱ አስተላልፉልኝ ብሎ ሐዋርያትንም አላዘዘም። ሐዋርያትም የፍቅርን ለማብራራት መጽሐፍ አልጻፉም። ባጭሩ እግዚአብሔር ፍቅር ነው ብለው ዘግተውታል። በዮሐንስ ወንጌል ደግሞ እግዚአብሔር ዓለምን እንዲሁ ወደደው አለ። በእውነት ምዕመናን እንዲሁ ፍቅር በዓለም ላይ የለም ወይ እንዲሁ? አረ በምክንያት ማፍቀር ተስኖናል። በምክንያት ሰው ሚስቱን የሚወደው እኮ እንዲሁ አይደለም። ሚስት ባሏን የምትወደው እንዲሁ አይደለም። ወንዶች ሴቶችን የሚወዷቸው እንዲሁ አይደለም። ልጆች ወላጆቻቸውን የሚወዷቸው እንዲሁ አይደለም። እግዚአብሔር ግን ዓለምን እንዲሁ ወደደው፣ ምንም ምክንያት የሌለው። ምኑንስ ብሎ ይውደደው? መልኩን ብሎ እንዳይወደው ጭቃ አድርጎ ቅርጽ የሰጠው ራሱ ነው። ሀብቱን ብሎ እንዳይወደው ሀብት የሰጠው ራሱ ነው። ጉልበቱን ብሎ እንዳይወደው ጉልበት የሰጠ ራሱ ነው። ምኑን ብሎ ይውደደው እግዚአብሔር? እግዚአብሔር ሰውን በምክንያት ይውደደው ቢባል ምክንያት የለውም። እግዚአብሔር ሰው ግን እግዚአብሔር ለመውደድ እጅግ እጅግ ብዙ ምክንያት አለ። ስለዚህ ዛሬ ቀራንዮ ላይ ፍቅር የተብራራበት የተተነተነበት ነው። አንደኛ። ሁለተኛ ቀራንዮ የመለኮትና የሥጋ ተዋህዶ፣ የረቂቁና የግዙፉ ተዋህዶ፣ ዘላለማዊና ጊዜያዊ፣ ሰማያዊና ምድራዊ፣ ረቂቁና ግዙፉ፣ የሚታየውና የማይታየው፣ ምድርና ሰማይን በመጀመሪያ ፈጠረ የተባለው እግዚአብሔር የዳዊት ልጅ አብርሃም ልጅ ተብሎ በድንግል ማርያም በኩል ተዋህዶ ከተፈጸመ በኋላ ቀራንዮ ላይ ይሄ የተገለጠበት ነው። አይታችኋል። ቀራንዮ ላይ ኢየሱስ ክርስቶስ ከራስ ፀጉሩ እስከ፣ እየሰማችሁ ነው? እየሰማችሁ ነው አይደል? አደራ ስሙኝ። ሰው ኑሮ ስላባከነው እዚህ ቁሞ ቤቱ ቡና ሊያፈላ ወይም ውስጥ ይገባል። ይገርማችኋል። በጣም ብዙ ሰው የኔትወርክ ችግር አለ። ጥሪ አይቀበልም የሚል ጆሮ እዚህ ውስጥ ሞልቷል። ይገርማችሁ ማለት አደራቸውን የእኛን ጆሮ ቴሌ ያዝበታል። በስልካችን ነው የሚያዘው ቴሌ አይደል? በእኛ ጆሮ የሚያዘው ማን ነው? የፈጠረ ማን ነው? ኔትወርኩ በጭንቅላት ውስጥ የዘረጋ ማን ነው? እግዚአብሔር ነው። ለዘረጋው እግዚአብሔር ደግሞ የተዘረጋ ልብ ያስፈልጋል። ስለዚህ ዛሬ ቀራንዮ ላይ ስትመለከቱ ኢየሱስ ክርስቶስ አዳኝነቱን ያሳየበት ብቻ ሳይሆን ንጉሥነቱን ያስመሰከረበት ነው። አይታችኋል። በቀኝና በግራ የተሰቀሉ ሁለት ሽፍቶች ነበሩ። በኃጢአታቸው በክፋታቸው ደም አፍሳሽ፣ ሴት ደፋሪ፣ ወንድ ገዳይ፣ ንብረት አውዳሚ፣ በጣም በጣም ከ30 ዓመት በላይ በኃጢአት ተጨማልቀው በወንጀል ተጨማልቀው የነበሩ ወንበዴዎች በቀኝና በግራ ተሰቅለው ነበረ። በመስቀል ላይ ከተሰቀሉ ሁለት ወንበዴዎች አንደኛው ኃጢአተኝነቱን ያመነ፣ አንደኛው ግን ኃጢአተኝነቱን ያላመነ፣ ሁለት ክፉዎች በቀኝና በግራ የተሰቀሉ ይህንን ዓለም በክፋትና በደግነት ወክለው ቀራንዮ ላይ የወጡ ሽፍቶች ነበሩ እና በስተቀኝ የተሰቀለው የዋሁ ቀናው እና ልበ ገር የሆነው ወንበዴ ምን አለ? አቤቱ በመንግሥት ስትመጣ አስበኝ አለ። ምዕመናን፣ አሁን ክርስቶስ መስቀል ላይ የንጉሥነት ምልክት አለው? የንጉሥነት ምልክት ያሳያል? የለም።
ንጉሥ እኮ ዘውድ ይደፋል፣ የወርቅ በትር ይጨብጣል፣ የወርቅ ዝናር ይታጠቃል፣ ፊቱ ላይ ይቀባል፣ ውድ መጠጥ ይጠጣል፣ ውድ ውድ ልብስ ካባ ጨምሮ የወርቅ ካባ የሐር ካባ ይለብሳል፣ በወርቅ ዙፋን ይቀመጣል። በዚህ ጊዜ ንጉሥ ይባላል። አሁን እንግዲህ የኛ ንጉሥ ቀራንዮ ላይ የሚታየው የወርቅ ዘውድ ደፍቶ ሳይሆን የእሾህ አክሊል ደፍቶ ነው። ውድ መጠጥ እየጠጣ ሳይሆን ሐሞት ኮምጣጤ እየጠጣ ነው። በወርቅ ዙፋን ሳይሆን በሸካራ መስቀል ላይ ነው ያለው። ወርቅ ቀለበት ሳይሆን ያደረገው እጁ ላይ ችንካር ነው ያደረገው። ንጉሥ የወርቅ ጫማ ያደርጋል። የእኛ ንጉሥ ግን ያደረገው ችንካር ነው። ንጉሥ የወርቅ ዝናር ይታጠቃል። የእኛ ንጉሥ ጎኑን በጦር ነው የተወጋው። ይሄ ወንበዴ፣ ይሄ ሽፍታ፣ ይሄ ደም በማፍሰስ፣ ሰው በመግደል፣ ንብረት በማውደም፣ ሰው በማስለቀስ እድሜውን የጨረሰ፣ ሰውነቱ በኃጢአት የመነቸከ፣ ሕሊናው በወንጀል ያደፈ፣ ነፍሱ በወንጀል የረከሰች፣ ይሄን አጋጣሚ የተጠቀመ ይሄ ልባም ሽፍታ ምኑን አይቶ ነው አቤቱ በመንግሥት ስትመጣ አስበኝ ሲባል ሊቃውንት ሲናገሩ አንተ ንቡር ዲበ ኪሩቤል ወአንተ ስቁል ዲበ ዕፀ መስቀል። ዓይን ሲበራ በመስቀል ላይ ከጎኑ ተሰቅሎ ያየው ያ የተገረፈው፣ የተቸነከረው፣ የደማው፣ የጎሰቆለው፣ ሐሞት ኮምጣጤ የጠጣው፣ በጥፊ የተመታው፣ ምራቅ የተደፋበት፣ የእሾህ አክሊል የተደፋበት፣ በዛ ሁሉ መከራ ውስጥ ሆኖ ውቅያኖስን ፈጥሮ የመጠጣትን ስሜት ሳይቀር ፈጥሮ ተጠማሁ እያለ ከጎኑ የተሰቀለው ክርስቶስ ቀና ብሎ ሲመለከት በሰማይ በመንበረ ጸባዖት በጽርሐ አርያም በሥላሴነቱ በሦስትነቱ ወይም በጌትነቱ ወንበር ላይ ተቀምጦ በክብር አየው። ስለዚህ ይሄ ሰው አጠገቡ የተሰቀለውን ክርስቶስ ሳይሆን በክብር ያለውን ክርስቶስ አየ። ምዕመናን፣ ዓይን ሲበራ እንደዚህ ነው። ዓይን የፊት ለፊት ያለው ዓይን ምዕመናን፣ ያው ምናልባት ዓይነ ስውራኑ ለማጽናናት ብለን አይደለም የምንናገረው ይሄንን፣ ወይም ደግሞ ዓይን ያላችሁ ለማሽሟጠጥ ብለን አይደለም። ይሄ ፊት ለፊት ያለው ዓይናችሁ ይሄ መንገድ ስትሄዱ እንቅፋት እንዳይመታችሁ፣ መኪና እንዳይገጫችሁ ዜማ ከማየት ያለፈ ትርጉም የለው። ምክንያቱም ማንኛውም ሰው ሲሞት ዓይነ ስውር ነው አይደል? ይሄ ነው እኮ መጽናኛችን። ዓይን ያለው ሬሳ አለ? እስኪ ንገሩኝ፣ አይናማ ሬሳ አለ? የለም። እኔ በቀደም በአንድ ሬዲዮ ጣቢያ እያወራሁ እየተናገርኩ ነበር። ሰዎች ሲወለዱ አምስቱ የስሜት ሕዋሳት on ይሆናሉ። በእናንተ ቋንቋ፣ በምታውቁት ቋንቋ ለመናገር ልክ ስንወለድ ዓይናችን on ነው። የእኛ ከጊዜ በኋላ off የተደረገው እና ያንተ ምንድን ነው እንዳትሉ ደግሞ የእናንተ ነገሮች ስለሆናችሁ እኛ ከጊዜ በኋላ ነው off የተደረገው ብዙ ነገር ግን ከእናታችን ማህፀን ስንወጣ ጆሮአችን on ነው፣ ልባችን ሁለመናችን on ሆኖ ነው የምንወለደው። ልክ ከእናታችን ማህፀን ስንወጣ on የተደረጉት የስሜት ሕዋሳት በጠቅላላ ስንሞት ምን ይሆናሉ? ንገሩኝ እስኪ። ስንሞት ምን ይሆናሉ? የሬሳ ጆሮ ይሰማል፣ ዓይኑ ያያል፣ አፍንጫ ያሸታል፣ ልቡ ያስባል? አይደለም፣ ጠቅላላ off ነው። ስለዚህ ወደ መቃብር ሲሆን ማንኛውም ሰው ዓይነ ስውር ነው። ማንኛውም ሰው ጆሮ የለውም። ስለዚህ ይሄኛው ዓይናችን ለጊዜው መገልገያ ነው። ዋናው ዓይነ ልቡና ሲበራ ነው። አሁን በመስቀል ላይ ያያችኋቸው ሁለት ሽፍቶች፣ አንደኛው ልቡ የታወረበት ነው። ልቡ የጨለመበት ነው። ከውስጥ ዓይኑ off ሆኖ የውጩ ብቻ ነው on የሆነው። ምክንያቱም የውጩ ዓይን የተቸነከረውን አየ። የውስጥ ዓይን ሲበራ ግን የተቸነከረውን ሳይሆን በክብር ያለውን ክርስቶስ አየና ይሄ ልባሙ ሽፍታ ምን አለ? ጌታ ሆይ አቤቱ በመንግሥት ስትመጣ ምን አድርገኝ? አስበኝ አለ። ጌታ አጭር፣ ቀላል፣ ፈጣን መልስ ተሰጠ። ዛሬ በየቢሮ ስትሄዱ፣ በመንፈሳዊም ሆነ በስጋዊ ዓለም በየቢሮ ስትሄዱ፣ ለሰኞ ሄዳችሁ ሮብና ሐሙስና ኪሳችሁ የከሳ፣ ዘመድ የሌላችሁ፣ ጤና የሌላችሁ፣ ሰውነታቸው ጎሰቆለ ከሆነ ከናካቴው ዘበኛ አያስገባችሁ። ዛሬ በአንድ ቀን መወሰን እየተቻለ በውሳኔ መዘግየት በየቢሮ በር ላይ ብዙ ዋይታ አለ፣ ብዙ ጩኸት አለ፣ ብዙ እንባ ይፈሳል፣ ብዙ መከራ አለ። ብዙ እናቶች በየቢሮ ይንገላታሉ፣ ብዙ በሽተኞች በየቢሮ ይንገላታሉ። ብዙ ባለ ጉዳዮች ገንዘብ ባለመክፈላቸው፣ ዘመድ በማጣታቸው፣ ጉልበት በማጣታቸው፣ ወይም ደግሞ ሴት ሆነው መልክ ስለሌላቸው ቦታ የተነፈጋቸው፣ በር የተዘጋባቸው፣ ፊት የተዞረባቸው፣ ዓይን የተጨፈነባቸው ብዙ ባለ ጉዳዮች አሉ። እግዚአብሔር በመስቀል ላይ ይህ ሽፍታ ከ30 ዓመት በላይ በደም የታጠበ፣ በወንጀል የረከሰ፣ ነፍሰ ገዳይ፣ ሴት ደፋሪ፣ ሕፃናትን ያለ ወላጅ፣ ወላጅን ያለ ልጅ ያስቀረ፣ በግፉ፣ በተንኮሉ፣ በጭካኔው የታወቀ ወንበዴ አሁን በመስቀል ላይ ልብ አድርጉ። ጌታ ሆይ አቤቱ በመንግሥት ስትመጣ አስበኝ አለ። በእውነት ጸሎቷ አጭር ናት፣ አንድ ደቂቃ አትፈጅም። ነገር ግን ይቺ የአንድ ደቂቃ ጸሎት የ30 ዓመት ኃጢአት እንደ በረዶ ሟሟ፣ እንደ ቅቤ ቀለጠ፣ ተደረመሰ፣ ደልዳላ ሆነ፣ ተቀደሰ። የረከሰው ተቀደሰ፣ የቆሸሸው ታጠበ፣ ኃጢአተኛው ጻድቅ ሆነ፣ ወደ አምልኮተ እግዚአብሔር መጣ። ይሄ ወንበዴ ገነት ገብቶ ሱራፌል አግኝቶት ነበረ። ማነህ አንተ አለው። እነ አብርሃም የት አሉ? እነ ይስሐቅ የት አሉ? እነ ዳዊት ደጋጎቹ የት አሉ ብሎ መልአኩ ጠይቆ ነበረ። ልክ ዛሬ ከኔ ጋር በገነት ትሆናለህ ሲለው የደሙ ማኅተም ሰጥቶ ስለነበረ በሩ ተከፈተለት። ይሄ ሽፍታ ምዕመናን 50 ዓመት፣ 60 ዓመት፣ 70 ዓመት፣ 80 ዓመት ብንጠጣ፣ ብናጤስ፣ ብናመነዝር፣ ወንጀል ብንሰራ፣ በቂም፣ በበቀል፣ በሟርት፣ በመተት፣ በጥላቻ ብንኖር፣ ስንመለስ ልባችን ሲለወጥ፣ እንባችን ሲፈስ፣ ልባችን ሲደነግጥ፣ በድያለሁ ስንል እግዚአብሔር የት ነበር? ምን እየሰራ ነበረ? ጊዜ አልፏል፣ ዕድሜ ባክኗል፣ ገንዘብ ባክኗል፣ አልፎብሃል፣ መሽቶብሃል። ምነው ቀደም ብትል አይልም የኛ ጌታ፣ እንኳን ደህና መጣህ ነው የሚለው። ይሄ ነው ተስፋችን ምዕመናን። ይሄ በኃጢአት ውስጥ ያላችሁ ጫት ማቆም፣ ሲጋራ ማቆም፣ መጠጥ ማቆም፣ ዝሙት ማቆም፣ ሟርት መተት ማቆም፣ ከቂም ከጥላቻ መንጻት ያቃታችሁ በየትዳሩ፣ በየቢሮ፣ በየስራ ቦታ ያላችሁ በክፋት፣ በተንኮል፣ በሟርት ሰውነታችሁ የቆሸሸ፣ አካላችሁ ያደፈ፣ ነፍሳችሁ ከስጋችሁ የተጣላባችሁ፣ ሰውነታችሁ ከፈጣሪ የራቀባችሁ፣ ከሰይጣን የተጣበቃችሁ፣ ቀንበሩ ሸክሙ የከበዳችሁ ሁሉ እናንተ ደካሞች ሸክም የከበዳችሁ አለና ጌታ ወዴት ሂዱ አለ? ንገሩኝ። ወዴት ሂዱ አለ? ወደ እኔ ኑ አለ። ምን ሊያደርግ? ሸክም ሊያራግፍ። ምን ሊያደርግ? እንባ ሊያብስ። ምን ሊያደርግ? ቁስል ሊፈውስ። ምን ሊያደርግ? የተሰበረ ሊጠግን። ምን ሊያደርግ? የወደቀ ሊያነሳ። ምን ሊያደርግ? አለቀልኝ አበቃልኝ ብሎ ጨለመብኝ ያለውን ሁሉ ጨለማውን በብርሃን፣ ሞቱን በሕይወት፣ ሐዘኑን በደስታ፣ ኪሳራውን በትርፍ፣ ረሃቡን በጥጋብ፣ ውድቀቱን በትንሣኤ፣ ጉድለቱን በሙላት ሊተካ እግዚአብሔር ዛሬ ከበራችን ቆሟል። በዮሐንስ ራእይ ላይ አይታችሁ እንደሆነ በዮሐንስ ራእይ ምዕራፍ 3 ላይ ከበር ቁሜ አንኳኳለሁ አለ። ማን ነው የሚያንኳኳው? ጮክ ብላችሁ ንገሩኝ። ማን ነው የሚያንኳኳው? እግዚአብሔር ነው። እበር ቁሜ አንኳኳለሁ አለ። ማንም ሰው በሩን ቢከፍትልኝ እገባለሁኝ። ምክንያቱም እግዚአብሔር ወደኛ ሰፈር ለመምጣት፣ እግዚአብሔር ወደኛ ቤት ለመግባት፣ እግዚአብሔር ወደኛ ልብ ለመግባት እንደ ምድራውያን ባለስልጣኖች መመዘኛው አይበዛም። ታውቃላችሁ፣ ምድራውያን ባለስልጣኖች ለጉብኝት ሲጠሩ ሶስት ቅድመ ሁኔታዎችን ያቀርባሉ። አንደኛ፣ ቦታው ለደህንነት አስተማማኝ ነው ወይ? መቼም ምዕመናን ሀብትና ስልጣን ባሪያ ነው የሚያደርገው ታውቃላችሁ። አሁን እናንተና እኔ በረንዳ ብናድር፣ ሸለቆ ብንወጣ፣ የዛፍ ስር ተቀምጠን በየሻይ ቤቱ ብንቀመጥ ማንም ዘወር ብሎ አያየንም። ምክንያቱም ሀብትና ስልጣን የለንም። ባለስልጣኖቹ ግን እንደኔና እንደናንተ መዝናናት ይፈልጋሉ። ግን ደህንነት የሚባል አስጊ ነገር አለ። ኢየሱስ ክርስቶስ ወደ እኛ ሰፈር ሲመጣ ደህንነቱ አስተማማኝ ነው አይልም። ምክንያቱም ከመስቀል የበለጠ ለደህንነት አስጊ ቦታ አለ? መስቀል ላይ ተገኝቷል የኛ ጌታ። የውጊያ ፍልሚያ ነው መስቀል። መስቀል ላይ ችንካር አለ። መስቀል ላይ ጅራፍ አለ። መስቀል ላይ ችንካር አለ። መስቀል ላይ ጦር አለ። መስቀል ላይ ስድብ አለ። እዛ ቦታ እንኳን ለመገኘት ለደህንነቱ አልሰጋም የኛ ጌታ። ሁለተኛ፣ ባለስልጣኖች አንድ ቦታ ሲጠሩ ለክብራችን ይመጥናል ወይ ብለው ይጠይቃሉ። ምክንያቱም ለክብሩ የማይመጥን ቦታ ባለስልጣን አይመጣም። እንደውም አንዳንድ መስሪያ ቤት አንድ ጊዜ አንድ ቦታ ተጠርቼ ሄጄ እዛ ተጠራሁበት ቦታ ትልቅ ባለስልጣን ይመጡ ነበርና ቀደም ብለን ተገኝተን መቼም አይነ ስውራን ጆሮ ታውቃላችሁ፣ ከርቀት ነው የሚስበው። አይነ ስውራን እንዳታሙ አጠገባቸው ሁናችሁ አይሰሙም። ከርቀት ነው ጆሮአችን የሚሰማ። ማማት ከፈለጋችሁ በጥቅሻ ነው ማማት ያለባችሁ። ምክንያቱም ጆሮአችን በጣም ከባድ ከርቀት ነው የሚስበውና ከርቀት ሲያወሩ እሰማለሁ። እኛ የተጋበዙ ባለስልጣን ስም እየጠሩ ሰዎቹ ምነው እኚህ ሰውዬ በየሳምንቱ እዚህ ቦታ በመጡና የቦታ ንጹህ ሆኖ በቀጠለ ሲሉ ሰማኋቸው። ምክንያቱም ቦታው የጸዳው ማን ይመጣል ስለተባለ ነው፣ እሳቸው ይመጣሉ ስለተባለ ነው። ምክንያቱም ለክብራቸው ይጨነቃሉ መሪዎች። ቦታው የት ነው?
ብለው ይጨነቃሉ። የእኛ ጌታ እኛን እንዳንለት እንጂ ለክብሩ አይጨነቅም። ከበረት የበለጠ ቆሻሻ ቦታ የለም። በበረት ተገኝቷል እግዚአብሔር። በዮርዳኖስ ተገኝቷል እግዚአብሔር። ዋና ለመለማመድ አይደለም፣ ወይም ደግሞ ለመዝናናት አይደለም፣ አሳ ለማጥመድ አይደለም፣ ወደብ ለመጎብኘት አይደለም። አዳምን ፍለጋ ቆሻሻ ወንዝ ተገኝቷል እግዚአብሔር። እኛን ፍለጋ በቆሻሻ በረት ተጠቅለለ ባህር በጨርቅ ተጠቅሏል እግዚአብሔር። በበረት ተኝቷል እግዚአብሔር። ለእኛ ሲል ቁልቁል ወርዶ ድንግል ማርያም ጭን ላይ ተቀምጦ ጡቶቿን ይዞ በእቅፏ ሆኖ ጡት ጠብቷል እግዚአብሔር። ሰማይና ምድርን የፈጠረ እግዚአብሔር፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት ያለ እግዚአብሔር በአጭር ቁመት በጠባብ በረት ተወስኖ በድንግል ማርያም በእቅፎቿ ሆኖ እጭኗ ላይ ተቀምጦ ጉንጩን እየሳመችው ራሱን እያሻሸችው እንደ ወላጅ እናትነቷ እግዚአብሔር ይሄን አድርጓል። 9 ወር ከ5 ቀን በማኅፀን ተወስኗል እግዚአብሔር። አባ ጊዮርጊስ ዘጋስጫ እግዚአብሔር ሰው ሆነ፣ እንደው ሌላውን መከራ በአህያ መቀመጡ መስቀል ላይ መሰቀሉን ተውት፣ ሰው መሆን ብቻውን የፍቅር መገለጫ ነው አለ። ምክንያቱም እግዚአብሔር ከመጨረሻው የክብር ጠርዝ ወደ መጨረሻው የውርደት ጠርዝ ነው የመጣው። ከእግዚአብሔርነት ወደ ሰውነት ነው የመጣው በተዋህዶ ቢሆን። ስለዚህ ከበረት የበለጠ ቆሻሻ ቦታ አለ ወይ? ለክብሩ አልተጨነቀም እግዚአብሔር። ሶስተኛ፣ ባለስልጣኖች ለጉብኝት ሲመጡ የሚጠይቁት ጉብኝቱ ምን ውጤት አለው ብለው ይጠይቃል። ያለ ምንም ውጤት ሰው አይንቀሳቀስም። እኔ ሰው ምናልባት መጥቶ የኔ እወድሻለሁ ካለሽ ለምን ይወደ ብላችሁ መጠየቅ አለባችሁ። ምክንያቱም ሰው ያለ ምክንያት አይወድም። አለቃ ገብረሐና አሉ ይባላል። አንዷ ልጅ እንደ አለቃ ሰዎቹ እንደው ድንቼ ድንቼ ይሉኛል ብላ ነገረቻቸው። ሰውየው ቀልደኛ የለም ልጠው ሊበሉ ስለሆነ አትስሚያቸው። ሰው ያለ ምክንያት አይወዳችሁም። እኔ እወድሃለሁ ካለ ከአንተ የፈለገው ነገር አለ ማለት ነው። እግዚአብሔር እወድሃለሁ ካለ ግን እወድሃለሁ ተጨማሪ ትርጉም አያስፈልገው፣ ተጨማሪ ማብራሪያ አያስፈልገው። ስለዚህ ኢየሱስ ክርስቶስ ሰው ሲሆን ወደኛ ሲመጣ ጥቅሙ ምንድነው? ትርፉ ምንድነው አይልም። የእኛ መዳን ነው ትርፉ። አይታቸዋል። በመስቀል ላይ እኮ ያተረፈው ሐሞት ነው፣ ኮምጣጤ ነው፣ ችንካር ነው፣ ግርፋት ነው፣ መሰደብ ነው። ምን ይሄ ሁሉ ግን ከቁም ነገር አልቆጠረውም። ምንድን ነው የቆጠረው? የእኛን መዳን ነው። ቅድም በዚህ ላይ እንደነገርኳችሁ አክሊለ ዘሦክ አስተቀጸሉከ፣ የእሾህ አክሊል በራስህ ላይ ደፉብህ፣ አንተ ግን በዛ ፋንታ የብርሃን አክሊል በእኛ ላይ ደፋ፣ ለእኛ ቀናጀህን። ሰቀሉከ ዲበ ዕፅ፣ ሰዎች እንጨት ላይ ሰቀሉ፣ እኛን ግን በእንጨት ምክንያት ከመጣው ኃጢአት ነፃ አወጣኸን። ብሒአ ዘምስለ ሐሞት አስተዩከ፣ ኮምጣጤውን ከሐሞት ጋር አጠጡ፣ አንተ ግን በግልባጩ የሕይወት ውሃ አጠጣኸን። ደሜን ጠጡልኝ ሥጋዬን ብሉልኝ አልከን። ረገዙከ በኲናት፣ በጦር ወጉ፣ ጎንህ ተከፈተ። አንተ ግን ልበቀላቸው ሳትል ሥጋዬን ብሉልኝ ደሜን ጠጡልኝ ብለህ በቀራንዮ ላይ ራስህን ቆርሰህ አጎረስከን፣ ራስህን ቀርተህ አጠጣኸን። እኔ ከዚህ በፊት ተናግሬያለሁ። ምዕመናን፣ እግዚአብሔር ብሉልኝም ብሉኝም ይላል። ምዕመናን፣ ሰው ቤታችሁ ለግብዣ ሲመጣ ብሉልኝ ነው ብሉኝ ነው የምትሉት? እናቶች፣ ወንዶች እኮ ብዙ በዛ ትታሙ፣ እናቶች ናቸው ብሉልኝ ጠጡልኝ የሚሉ። ምዕመናን እየሰማችሁ ነው። ለእንግዳ ምግብ አቅርባችሁ ብሉልኝ ነው ብሉኝ ነው የምትሉት? አረ ምኑ ነው የሚበሉላችሁ? ምግቡን ነው አይደለም? ብሉኝ ይባላል አይባልም። ኢየሱስ ክርስቶስ ግን ሁለቱንም ቃላት በአንድ ጊዜ መጠቀም ይችላል። ብሉልኝ ማለት ይችላል፣ ብሉኝም ማለት ይችላል። ምክንያቱም ጋባዡም ራሱ ነው፣ ግብዣውም ራሱ ነው። ስጋው የማን ነው? የክርስቶስ። ደሙ የማን ነው? የክርስቶስ። ብሉ እያለ እናንተ ደካሞች ወደ እኔ እያለ እየጠራን ያለው ማን ነው? ኢየሱስ ክርስቶስ። ብሉኝ ይላል፣ ስጋው የራሱ ነው፣ ደሙ የራሱ ነው። ብሉልኝ ይላል፣ ቁሞ ጋባዡ ራሱ ነው። ከበር ቁሜ አንኳኳለሁ፣ የከፈተልኝ ቢኖር ከእርሱ ጋር እበላለሁ ብሏልና እኔ ምዕመናን እንዲህ አይነት በዓላት ሲከበሩ ሶስት ጥያቄ መጠየቅ አለባችሁ። አንደኛ፣ ይሄ በዓል ለምን ተከበረ? ለምን ተሰቀለ እግዚአብሔር? ለምን ተቸነከረ? እንደው እግዚአብሔር ለምን ሰው ሆነ? ለምን በበረት ተወለደ? ለምን ተሰደደ? ለምን ተራበ ተጠማ? ለምን መስቀል ላይ ወጣ? ለምን ተገነዘ ተቀበረ? ለምን ተነሳ? ለምን አረገ? ዳግመኛስ የሚመጣው ለምንድን ነው ብላችሁ መጠየቅ አለባችሁ። ምክንያቱም ምዕመናን የተሸከምነው ሰውነት ዋጋ የተከፈለበት ነው። ወርቅና ብር አይደለም። አኮ በወርቅ ኃላፊ ቅዱስ ያሬድና ቅዱስ ጴጥሮስ ቀደም ብሎ ኋላ ቅዱስ ያሬድ የተባበሩበት ቃል ይላል። አኮ በወርቅ ኃላፊ፣ እግዚአብሔር እኛን የለወጠን በወርቅ በብር አይደለም፣ በደሙ ነው የገዛን፣ በቁስሉ ነው የገዛን፣ በችንካሩ ነው የገዛን። የተራቆተው ሊያለብሰን ነው፣ የተጠማው ሊያጠጣን ነው፣ የተራበው ሊያጠግበን ነው፣ የተሰቀለው ከተሰቀልንበት የኃጢአት መስቀል ሊያወርደን ነው። ወደ ታች የመጣው ሽቅብ ይዞ ሊወጣ ነው። በቆሻሻ በረት የተወለደው እኛን በንጹሕ ገነት ለማኖር ነው። በጨርቅ የተጠቀለለው እኛን በብርሃን ለመጠቅለል ነው። ወንዝ ለወንዝ የተንከራተተው እኛን የሕይወት ውሃ ለማጠጣት ነው። ይህ ሁሉ ዋጋ የተከፈለው ለአንተ፣ ለአንቺ፣ ለእኔ፣ ለእኛ ነው። ስለዚህ ለምን ብሎ መጠየቅ ያስፈልጋል። ለእኛ የተከፈለ ይህ ሁሉ ዋጋ ተከፍሎልን የት ነው ያለነው? ምን እያደረግን ነው? ምንስ እየሰራን ነው? ዓይናችን በእኛ ቁጥጥር ስር ነው ወይ? አንደበታችን በእኛ ቁጥጥር ስር ነው ወይ? ትዳራችን ይሄን ያመለክታል ወይ? ንግዳችን ይሄን ያመለክታል ወይ? ፖለቲካችን ይሄን ያመለክታል ወይ? ኢኮኖሚያችን ይሄን ያሳያል ወይ ሲባል በእውነት አሁን ኢትዮጵያ ውስጥ እየተፈጸሙ ያሉት ነገሮች ስትመለከቱ እንኳን እግዚአብሔር የተሰቀለለት የሞተለት ሰው ልንባል፣ ክርስቲያን ልንባል አይደለም፣ ሰው ለመባል እንኳን መመዘኛውን አናሟላም። እኔ ምን ብዬ አስባለሁ መሰላችሁ? አሁን ኢትዮጵያ ውስጥ ባለፉት 50ና 60 ዓመታት የተሰሩትን ግፎችና መከራዎች ስመለከት ኢትዮጵያውያን ጥሩ ሰዎች ሆነን ሳይሆን ቦታና ጊዜ ስላላጋጠመን እንጂ በልባችን የተቀበረ ክፋት፣ ተንኮል፣ ጭካኔ አለ ማለት ነው። ይገርማችኋል። እኔ አሁን የምትሰሟቸው ጭካኔዎች አሁን ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ ኢትዮጵያውያን በኢትዮጵያውያን ላይ ፈጸሙት የተባለው ግን እውነት እኛ ኢትዮጵያውያን ነበርን ወይ? በእውነት እስከ ዛሬስ ይህ ሕዝብ ነው ወይ አብሮ እየኖረ የነበረ ብለን እንድንጠይቅ ያደርገናል። ምክንያቱም አብዛኞቻችን ክፋት ለመስራት አቅም እያለ አሁን ብዙ ሰው ጉቦ ለምን ተበላ ብሎ ይበሳጫል። ታውቃላችሁ? ያማል። በየሻይ ቡና ሲጠጣ ሻይ ሲጠጣ አቶ ተገሌ የተባለው ባለስልጣን፣ እገሊት የተባለ ባለስልጣን እንዲህ አደረገች፣ እንደዛ አደረገ እያለ ያማል። እኔ ግን የሚመስለኝ አሁን አሁን ሳስበው ለምን ጉቦ ተበላ ሀገር ተጎዳች ሳይሆን ተራዬ መቼ ነው ነው ጥያቄው የሚመስለኝ። አብዛኞቻችን አቅም አጥተን እንጂ ክፋት። አሁን አንዳንድ ሰው ይገርማቸዋል። ስልጣን ከማግኘቱ በፊት ወይም ደግሞ ሹመት ከማግኘቱ እንደው ትህትናው እንዴት ዋላችሁ፣ እንዴት አደራችሁ ሲል ስልጣን ሲያገኝ የተቀበረ አውሬነቱ ፈንቅሎ ይወጣል። ይገርማቸዋል። ክፋት ፈንቅሎ ይወጣል። እንደ በቤተ ክርስቲያን እኮ ነው ይገርማል። ደህና የነበረው መነኩሴ፣ ደህና የነበረው ቄስ፣ እንደው ደህና ትህትና የነበረው ሰውዬ ወንበር ላይ ሲቀመጥ አውሬው ነው ቁጭ ይላል። በፊትም ለካ አቅሙን የደበቀበት፣ አቅም ማጣቱ ክፋቱን የደበቀበት የሚጋለጥ ሰው አለ። እንደውም እንደ ሰኔ ሰርዶ ይላሉ። ንሽ ታውቃላችሁ? በገጠር ያደጋችሁ ንሽ ምንድን ነው? ንሽ ታውቃላችሁ? ንሽ ማለት ምንድን ነው? እህሉ ወርቆ ይኖርና ደረቅ ይሆናል። በኋላ ዝናብ ሲጥል ገበሬ ሳይዘራው ዝም ብሎ በቅሎ ይገኛል። አሁን እኛ በውስጣችን የተዘራ ክፋት አለ። ስልጣን ስናገኝ ፈንቅሎ የሚወጣ ነው። እኔ ለመረዳት ትንቢተ ሚልክያስ ምዕራፍ 3 ቁጥር 1ን አድርጉት። በመኝታቸው ላይ ክፋት ያስባሉ ይላል። በስልጣን ጠዋት ሲነጋ ይፈጽሙታል አለ። ብዙ ሰው ቤታችን ቁጭ ብለን ሌሊት እኮ እንደ እንትና ፎቅ የኔ ቢሆን፣ ይህ ስልጣን የኔ ቢሆን ብለን እኮ እናስባለን። ሲነጋ ስልጣን ካገኘን ያው ፎቅ አለቀለት ማለት ነው። ደግነቱ ምኞት እንጂ ስልጣን የለንም፣ እግዚአብሔር ይመስገን። ብዙ ሰው ክፋቱን እንዳይፈጽም አቅም አንሶት እህህ እያለ አንገቱን ደፍቶ የሚኖራል። ስለዚህ ምዕመናን እባካችሁ በክርስቶስ ቀኝ ከተሰቀለ ወንበዴ እንማር። ይሄ ወንበዴ ስንት ዓመት ነው በኃጢአት የኖረው? ክርስቶስ በ3 ዓመት ወደ ግብፅ ሲሰደድ ይሄ ሰውዬ ሽፍታ ነበር። እኔ ሲሰቀል ስገምት እኔ ወደ 60 ዓመቱ 70 ዓመቱ ነው የሚመስለኝ። ምክንያቱም ሽፍታ ለመሆን ቢያንስ ክርስቶስ ሲሰደድ 30 ዓመቱ ከሆነ ክርስቶስ የተሰቀለው በ33 ዓመቱ ነው። 30 እና 33 ሲደመር ስንት ማለት ነው? 63 ማለት ነው። ሽማግሌ ነው። ይሄ ሰውዬ ይሄን ያህል ዘመን በክፋት አሳልፎ አሁን መስቀል ላይ ማንን አገኘ? ክርስቶስን አገኘ። አጋጣሚውን ተጠቀመበት። በቃ ድህነት ማለት ይሄ ነው። ምዕመናን ንስሐ ግቡ፣ ታረቁ፣ እንዋደድ፣ እንግባባ፣ እንስማማ፣ ፍቅር ይኑረን። እባካችሁ እባካችሁ ተደማመጡ። እባካችሁ ፖለቲካውን ለፖለቲከኞቹ፣ ጦርነቱን ለጀነራሎቹ ያዙላቸውና ፍቅርና ይቅርታውን እናንተ ተከፋፈሉት። እባካችሁ እባካችሁ በታቦቱ ስም በመድኃኔዓለም ስም እንጠይቃለን። ነገ ዋጋ እንዳንከፍል፣ ነገ ምናልባት በየፌስቡክ የምትጽፉ፣ በየኢንተርኔቱ የምትጽፉ፣ በየሚዲያ ያገኘን ብላችሁ በእውነቱ ምላሳችሁ የረዘመ፣ ጣታችሁ ለክፋት የተነሳ፣ አንደበት ክፋት የሚያመነጭ፣ ጥላቻ የምትጽፉ፣ ጥላቻ የምትናገሩ፣ ለጊዜው ኪሳችን ሙላ ብላችሁ ነፍስ ታጎላላችሁ። ለጊዜው ጥሩ እንጠጣ ብላችሁ እንባ ታፈሳላችሁ። ለጊዜው ሆዳችን ሙላ ብላችሁ ሚሊዮኖች ታስርባላችሁ። ለጊዜው የተደላደለ ኑሮ እንኑር ብላችሁ ሚሊዮኖችን ታፈናቅላላችሁ። እባካችሁ ነገ እሳቱ ከነደደ በኋላ፣ ጥፋት ከደረሰ በኋላ፣ ወደማንወጣው አዘቅት ከገባን በኋላ ምነው ባልጻፍኩኝ እጄን በቆረጠው፣ ምነው ባልተናገርኩኝ ምላሴን በቆረጠው ከማለት ተናግራችሁ ከማሰብ ይልቅ አስባችሁ ተናገሩ። ደህና ዋሉ።
የቃሉ ባለቤት ልዑል አምላካችን ስሙ የተመሰገነ ይሁን። አመስግኑ የእግዚአብሔር ልጆች በጣም በእውነት ለዚህ ክብር ያበቃን።